አመሰግናለሁ ምንይችል። እንደምን ዋላችሁ ክቡራን ተመልካዮቻችን። ዛሬ እንግዲህ የክርስቲያን ሚኒችል ኢንስቲትዩትና የኢትዮጵያ ፖሊሲ ጥናት ኢንስቲትዩት በጋራ ያደረጉትን ጥናት ይፋ አድርገዋል። ጥናቱ በኢንዱስትሪ ፓርኮች የሚሰሩ ሴቶች የስራ ሁኔታን የሚመለከት ነው። እንግዲህ ባለፉት ዓመታት የተለያዩ የኢንዱስትሪ ፓርኮች በኢትዮጵያም ይሁን በአፍሪካ እየተገነቡ ይገኛሉ። እነዚህ የኢንዱስትሪ ፓርኮች ደግሞ በስፋት ሴቶችን ይቀጥራሉ እንደሚታወቀውና በተለይም በጨርቃጨርቅና ቴክስታይል ዘርፍ ሴቶችን በስፋት ቀጥረው እንደሚያሰሩ ይታወቃል። እነዚህም ሴቶች በስራ እድል ተጠቃሚ ሆነው ገቢያቸውን ማሻሻል እንዲችሉ እንዲሁም ደግሞ ከቤት ወጥተው እንዲሰሩ አስችሏቸዋል። እንዲሁም ከወንዶች ተላቀው የራሳቸው ገቢ እንዲያገኙም የሚያስችል የስራ ዘርፍ ነው የኢንዱስትሪ ፓርኮች የፈጠሩት የስራ እድል ማለት ነው። ሆኖም ግን በእነዚህ የኢንዱስትሪ ፓርኮች የሚታየው በተለይም ለሴቶች ያለው የስራ አካባቢ ምቹ አለመሆን አንድ ችግር ተደርጎ ይነሳል። በተለይም በደሞዝና በስራ አካባቢ ያለው ሁኔታ ለሴቶች ምቹ አይደለም ተብሎ በተደጋጋሚ የሚነሳ ጉዳይ ነው። ጥናቱም እንዳመለከተው ሴቶች በእነዚህ ኢንዱስትሪ ፓርኮች ተቀጥረው ሲሰሩ በተለይም ከቅርብ አለቆቻቸው የሚደርስባቸው ጫና እንዲሁም ደግሞ ኢንዱስትሪ ፓርኮች በሚሰሩበት ሰፊ ሰዓት፣ ረጅም ሰዓት ተቀምጠው እንደመስራታቸው መጠን ቤት ሲገቡም የቤተሰብ ኃላፊነት ይጠብቃቸዋል። በተለይም በኢትዮጵያ ደግሞ ባለፉት ዓመታትም ከዚህ ቀደም እንደነበረው የስራ ባህላችን ለወንዶችን የቤት ውስጥ ስራ እንዳይሰሩ እንዲሰሩ የሚያበረታታ ባለመሆኑ ውጪ ከኢንዱስትሪ ፓርኮችም ሰርተው እንደገና ቤት ውስጥም ከፍተኛ የስራ ጫና ይጠብቃቸዋልና ይህ ደግሞ የተሻለ የስራ ሁኔታን እንዳያስቡ፣ ወደፊት የተሻለ የስራ እድሎችን እንዳያስቡና እሳቢያቸውን ጠበብ እንዲያደርጉ የሚያደርግ ነው በሚል በጥናቱ ላይ ተጠቅሷል። በተለይም በእነዚህ የኢንዱስትሪ ፓርኮች የሚሰሩ ሴቶችን ለማበረታታት በግሉ ዘርፍ በኩል እምብዛም ስራ አለመሰራቱ ነው የተነገረው። የኢትዮጵያ ፖሊሲ ጥናት ኢንስቲትዩት ዋና ዳይሬክተር ዶክተር ፍቃዱ ጸጋም በዚህ መድረክ ላይ ተገኝተው ባደረጉት ንግግር የኢትዮጵያ መንግስት ሴቶችን በአመራርነት ለማብቃት እና ወደፊት ለማምጣት የተለያዩ ስራዎችን እየሰራ መሆኑን ገልጸዋል። ይሁንና ግን በግሉ ዘርፍ በኩል ይህንን ከማድረግ አኳያ በተለይም በግል ቀጣሪዎች በፋብሪካዎች ውስጥ የሚሰሩ ሴቶችን ወደ አመራርነት እንዲመጡ፣ በፖለቲካና በማህበራዊ ጉዳዮች ላይ ያላቸውን ተሳትፎ እንዲያሳድጉ ከማድረግ አኳያ ውስንነቶች መኖራቸውን አንስተዋል። እነዚህን ውስንነቶች ለመቅረፍም በተለይም ከዚህ በኋላ ይሁን አሁን እየተሰሩ ያሉ የፖሊሲ ማዕቀፎችና የፖሊሲ አውጪዎች እነዚህ ጉዳዮች ላይ ትኩረት አድርገው ሊሰሩባቸው እንደሚገባ አንስተዋል። የጥናት ቡድኑ ዋና ተመራማሪ ዶክተር ጥጋቡ ደጉን በዚህ መድረክ ላይ ጥናቱን ይፋ ሲያቀርቡ አግኝተን አነጋግረናቸው ነበር። እሳቸው እንዳሉት ከሆነ ወንዶች በተለይም ደግሞ በቤት ውስጥ ስራ ሴቶችን የማያግዙ በመሆኑ ሴቶች ከፋብሪካዎች ከረጅም ሰዓት ስራ ሰርተው ወደ ቤትም ሲገቡ ያለው የስራ ጫና የተሻለ የስራ እድሎችን እንዳያማትሩ፣ ባሉበት ሁኔታ እዛው እንዲቀሩና እንዳያሻሽሉ እንዲሁም ወደ አመራርነት እንዳይመጡ ከፍተኛ ጫና እያሳደረባቸው መሆኑን አንስተዋል። የኢንዱስትሪ ፓርኮች የስራ እድል ከመፍጠር አኳያ በጣም ትልቅ ሚና እንዳላቸው የጠቀሱት ዋና ተመራማሪው በተለይም ሴቶች የራሳቸውን ገቢ እንዲያገኙ እንዲሁም ደግሞ ብዙም ልምድ እንኳን የሌላቸው ብዙ ወጣት ሴቶች ከቤት ወጥተው እንዲሰሩ በእነዚህ ፓርኮች ተቀጥረው የራሳቸውን ገቢ እንዲያገኙ ከማስቻል አኳያ ከፍተኛ ሚና ቢወጡም በሴቶችን ግን ከጫና ውስጥ እንዳስገቧቸው፣ የስራ ሁኔታው ማለት ነው፣ በፓርኮች ያለው ጫና ውስጥ እንዳስገባቸው አንስተዋል። እንግዲህ ለሰዓቱ የነበረኝ መረጃ ይህንን ይመስላል። ወደ ምንይችል ልመልሳችሁ።